በአፍሪካ አህጉር ውስጥ አንዳንድ መሪዎች ስልጣናቸውን ለሕዝባቸው መሻሻል ሳይሆን ለጭካኔ፣ ለስግብግብነትና ለአመጽ ተጠቅመውበታል። ብዙ የአፍሪካ መሪዎች ለነጻነትና ለእድገት ሲሰሩ፣ ሌሎች ደግሞ የፍርሃት፣ የጭቆናና የማይታሰብ ስቃይ ትሩፋት ትተው አልፈዋል። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን በአፍሪካ ውስጥ እጅግ በጣም ጨካኝና አምባገነን የሆኑ መሪዎችን በቅደም ተከተል ለመመልከት እስከ ቪዲዮአችን መጨረሻ ድረስ አብሮን ይቆዩ። በ10ኛ ደረጃ ላይ የምናገኛቸው በአንድ ወቅት የተከበሩ ሰው የነበሩና ኋላ ላይ የሙስናና ጭቆና ምልክት የሆኑት ሮበርት ሙጋቤን ነው። ሙጋቤ መጀመሪያ ላይ ለዚምባብዌ ነጻነት ታግለዋል። ነገር ግን ስልጣን ከያዙ በኋላ መንግስታቸው ወደ ጨቋኝ መንግስትነት በመለወጥ ተቃዋሚዎችን ዝም ለማሰኘት የኃይል እርምጃዎችን እንዲወስዱ አዘዘ። እንዲሁም የሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳት ያስከተለውን አወዛጋቢውን የመሬት ማሻሻያ ተገበሩ። የቀድሞቹ ዓመታት በእድገት ሲታወሱ፣ በኋላ ላይ አገዛዙ የስልጣን ብልሹነት የሚያሳይ አሳዛኝ ታሪክ ሆነ። በዘጠነኛ ደረጃ ላይ የሶማሊያ አምባገነን መሪ የነበረውን ዚያድ ባሬን እናገኛለን። ዚያድ ባሬ ሶማሊያን በሶሻሊዝም ስር ለማዋሃድ የገቡት ቃል በፍጥነት ወደ ጎሳ ተኮር አድሏዊነትና በሐሳብ ተቃውሞ ሰበብ ጭካኔ የተሞላበት እርምጃ መውሰድ ጀመረ። ፖሊሲው ለጅምላ ግድያ፣ እንግልትና ስደት የዳረገ ሲሆን እንዲሁም አናሳ ጎሳዎች የሶማሊያን የእርስ በርስ ጦርነት በመቀስቀስ እስከ ዛሬ ድረስ የባሬ አስከፊ አገዛዝና ከፋፋይ ፖሊሲ ሶማሊያን ትርምስ ውስጥ በመጣል ሀገሪቱ እስካሁን በግጭት ውስጥ እንድትቀጥል አድርጓታል። ስምንተኛ፣ ዣን ቤዴል ቦካሳ። በመካከለኛው አፍሪካ ሪፐብሊክ ራሱን ንጉሠ ነገሥት ብሎ የሰየመ ንጉሥ በመባል የሚታወቀው ዣን ቤዴል ቦካሳ አገዛዙ በሙስና፣ ማሰቃየትና ጭካኔ የሚገለጽ ሲሆን ለስልጣን የነበረው ከፍተኛ ፍቅር ህዝቦቹ በድህነት እየተሰቃዩ እርሱ ግን በሚሊዮን የሚቆጠር ገንዘብ ያስወጣ የዘውድ ንግስና ስርዓት አከናውኗል። የሰው ስጋ በል በመሆንና ሕፃናትን በመግደል የሚቀርብበት ክስ ትሩፋቱን አጠልሽቶታል። የስልጣን ዘመኑ አጭር ቢሆንም በጭካኔ የተሞላ አገዛዙ ተጽዕኖ በመቆየቱ በሀገሪቱ ላይ ጥላ አጥልቷል። ሰባተኛ፣ ሞቡቱ ሴሴ ሴኮ የዛይር አምባገነን። ትሩፋቱ ከስግብግብነት፣ ማግበስበስና ሙስና ጋር የተያያዘው ይህ ሰው ዛይርን በአምባገነንነት ለ3 አስርት ዓመታት ያህል መርቷል። ሀገሪቱ በድህነት እየማቀቀች እርሱ ግን በቢሊዮን የሚቆጠር ገንዘብ ወደ ካዝናው ያስገባ ነበር። ይህ ሰው ፎቶ በእያንዳንዱ ግለሰብ ቤት ውስጥ እንዲሰቀል አዞ የነበረ ሲሆን የሞቡቱ የክሌፕቶክራሲ ምልክት እንዲሁም የጭቆና አገዛዙ ዛይርን የዛሬዋ ኮንጎ በኢኮኖሚና በፖለቲካ ያልተረጋጋችና አሁንም ከእርሱ ትሩፋት ጋር እየታገለ ያለ ህዝብ ሀገር ሆናለች። ስድስተኛ፣ ሐሲኔ ሀቤሬ። የቻድ አምባገነን የሆነው ሐሲኔ ሀቤሬ አስደንጋጭ በሆነ አገዛዙና ጭካኔው ይታወሳል። የሀቤሬ ምስጢራዊ ፖሊስ DDS ተቃዋሚዎቹን ኢላማ ያደረገ ነበር። በዚህ ጊዜ ሰቆቃ፣ አስገድዶ መድፈርና የጅምላ ግድያ በሀገሪቱ ላይ በከፍተኛ ሁኔታ ተሰራጭቶ ነበር። በአስር ሺዎች የሚቆጠሩ ሰዎችም በአገዛዙ አልቀዋል። ወንጀላቸው ብዙ ጊዜ የተሳሳተ የጎሳ አባል ወይም ተቃዋሚዎች መሆናቸው ነው። ሀቤሬ የአፍሪካ ፒኖቼት በመባል ይታወቅ የነበረ ሲሆን አገዛዙ በቻድ ውስጥ ጨለማ ከሆኑ ምዕራፎች ውስጥ አንዱ ነው። አምስተኛ፣ መንግስቱ ኃይለ ማርያም። በስልጣን ዘመናቸው በሺዎች የሚቆጠሩ ዜጎች ሞተዋል አሊያም ደብዛቸው ጠፍቷል። እንዲሁም ፖሊሲያቸው አገሪቱን ለከፍተኛ ረሃብ ዳርጓል። መንግስቱ ከስልጣን ከተወገዱ በኋላ ወደ ዚምባብዌ የተሰደዱ ሲሆን የስልጣን ዘመናቸው በተለይም በቀይ ሽብር ጊዜ የተፈጸመው ግፍ በኢትዮጵያ ታሪክ ላይ ጠባሳ ጥሎ ቆይቷል። አራተኛ፣ ቻርልስ ቴይለር የላይቤሪያ የጦር አበጋዝ።
ቴይለር ወደ ስልጣን መምጣት በኃይለኛ አማጽያን የተቀጣጠለ ቢሆንም ፕሬዝዳንቱ የላይቤሪያን ስቃይ የበለጠ አባብሶታል። በቴይለር የግዛት ዘመን ሕፃናት ወታደሮችና የሽብር ዘዴዎችን በመጠቀም ጅምላ ግድያ፣ ዘረፋና ሰፊ የሰብአዊ መብት ረገጣ ታይቷል። የሱ ተጽዕኖ ወደ ሴራሊዮን ተዛምቶ የRUAF አማጺ ቡድንን በመደገፍ የደም አልማዞችን በመቀየር ተጨማሪ ውድመት አስከትሏል። በመጨረሻም ቴይለር በጦር ወንጀሎችና በሰው ልጆች ላይ በፈጸመው ወንጀል ተከሷል። በሶስተኛ ደረጃ ላይ አገዛዙ በዳርፉር የዘር ጭፍጨፋ ጋር ተያይዞ የሚነሳውን ኦማር አልበሽርን እናገኛለን። እንደ ጃንጃዊድ ያሉ የአልበሽር ኃይሎችና ሚሊሻዎች ለአሰቃቂ ግፍ፣ ግድያና መደፈር እንዲሁም መፈናቀል ተጠያቂ ነበሩ። የዳርፉር ግጭት መጠነ ሰፊ ሲሆን በመቶ ሺዎች የሚቆጠሩ ዜጎችን ሕይወት ቀጥፏል። በዚህም ዓለም አቀፉ የወንጀለኞች ፍርድ ቤት በአልበሽር ላይ የዘር ማጥፋት፣ የጦር ወንጀልና በሰው ልጆች ላይ በፈጸመው ወንጀሎች ክስ እንዲመሰረትበት አድርጓል። በመጨረሻም አልበሽር ከስልጣን ቢወርድም በሱዳን ላይ ያደረሰው ጉዳት አሁንም ትኩስና ጥልቅ ነው። ሁለተኛ፣ ኡመር ጋዳፊ። ኡመር ጋዳፊ ሊቢያን ከ40 ዓመታት በላይ በልዩ የጸጋ ስሜትና ብጥብጥ መርቷል። ማንኛውንም አይነት ተቃውሞ ጨፍልቋል። ተቃዋሚዎቹ ላይ በአደባባይ እርምጃ በመውሰድና ቁጥጥርን ለማስጠበቅ የክትትል መንግስትን አቋቁሟል። የጋዳፊ ፍላጎት ከሊቢያ አልፎ በዓለም አቀፍ ግጭቶች እንዲሁም በሽብርተኝነት ድርጊቶች ውስጥ ራሱን አሳትፏል። በሊቢያ አንዳንድ የኢኮኖሚ ጥቅማ ጥቅሞችን ቢያስገኝም አምባገነን ዘይቤውና የጭቆና ዘዴዎቹ መከራን አስከትለዋል። እንደ አውሮፓውያን አቆጣጠር በ2011 የጋዳፊ ውድቀት የእርስ በርስ ጦርነት በማስነሳት አሁንም ያለመረጋጋት ችግር ውስጥ ያለች ሀገርን አስከትሏል። በአህጉራችን አፍሪካ እጅግ ጨካኝና ተፈሪ ከሆኑ መሪዎች መካከል አንዱ የሆነው የዩጋንዳው ኢዲ አሚን ዳዳ በቁጥር 1 ላይ ይገኛል። የኡጋንዳ Butcher በመባል የሚታወቀው ኢዲ አሚን እንደ አውሮፓውያን አቆጣጠር ከ1971 እስከ 1979 ዩጋንዳን ያስተዳደረ ሲሆን በዚህም ጊዜ በመቶ ሺዎች የሚቆጠሩ ሰዎች ስቃይና ሞትን አስተባብሯል። የኢዲ አሚን paranoia ሁሉንም ጎሳዎች፣ የመንግስት ባለስልጣናትንና ምሁራን እንዲያጸዳ ገፋፋው። በተጨማሪም ግፉ ኢላማ በማድረግ ጎሳዎችንና ኤዥያውያንን ከዩጋንዳ በማስወጣት የኢዲ አሚን አገዛዝ በጭካኔ በከፍተኛ ነውጥ ዝነኛ ሆነዋል። ይህም በአፍሪካ ታሪክ ውስጥ ካሉ አረመኔ መሪዎች አንዱ እንዲሆን አድርጎታል። እነዚህ መሪዎች አንድነትና ብልጽግና እንደሚኖር ቃል ገብተው ስልጣን የያዙ ቢሆንም በስቃይና ጥፋት ውስጥ የተዘፈቁ ትሩፋቶችን ትተው አልፈዋል። የእነዚህ አስመሳይ መሪዎች ታሪክ እንደ ማስጠንቀቂያ ሆኖ ያገለግለናል። እውነተኛ አመራር ጨቋኝ ሳይሆን ሕዝቡንና ሀገሩን በታማኝነትና በትህትና የሚያገለግል ነው። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቹት like እና share ማድረጉን እንዲሁም ሀሳብ አስተያየት ካሉት comment ላይ ጻፉልን። እንዲሁም ለእናንተ የትኛው መሪ ጨካኝ እንደሆነ በ comment ያሳውቁን። በቀጣይም የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።